የተንቢ ልቤን ያረካሽ፣ ውስጤን ፍስስስስ ነው ያረግሽው። በቃ ትላንት የተናገርሻቸው ነገሮች በጣም ትክክል ነው። የሰው ልጅ ነን፣ ወጣቶች ነን። ነገ ምን እንደሚያጋጥመን አይታወቅም። ዛሬ አራት እግር ያስኩ ብለህ አትንጠባረር፣ ሰው አትዝጋ፣ ሰላም ሲል ባላየ አትለፍ። ይሄ ነገር ዋጋ ያስከፍላችኋል ነገር። እና ደግሞ እኔ በጣም መናገር የምፈልገው በብሩክና በሃይሚ ጉዳይ ነው። ሰላም ሰላም ሰላም፣ ውድ የተከበራችሁ የሚኪ ግሬስ እንዲሁም የጨረቃው ቤተሰቦች እንዴት ናችሁ? ሰላም ሀገር፣ ቤተሰብ ሁሉ ሰላም። እኛ ጋር ፈጣሪ የተመሰገነ ሁሉ ሰላም፣ እግዚአብሔር ይመስገን። በጣም ደስተኞች ነን። እናንተም ሁሌ ደስተኛ ሁኑ። ፈጣሪ ደስታችሁን ይስጣችሁ። ቤተሰቦቻችሁን፣ ሀገራችሁን፣ ሁሉንም ሰላም ሰላም ያሰማችሁ። ያው ብዙዎቻችሁ ከሀገር ውጭ ያላችሁ ናችሁና ያው ሰሞኑ ያለው ነገር አለ፣ ከሀገር ውጭ እየተሰማ ያለ ነገር ስላለ ፈጣሪ ከእናንተ ጋር ይሁን ብያለሁ። ያው ዛሬ ወደ መጣንበት ወደ ዋናው ጉዳያችን ስንመጣ ወሬ አታብዛ፣ አትጨቃጨቅ ብዙ ከምትሉኝ ቀጥታ ወደ መጣህበት ሀሳብ ግባ ካላችሁኝ ያው ዛሬ የመጣንበት ሀሳብ ትንሽ ሰሞኑ በጣም ግራ እየተጋባን ያለንበት ነገር አለ። ትንሽ የተወዛገብንበት ያለው ነገር አለ። ያንን ነገር adjust ለማድረግ ነው ዛሬ የመጣነው። ያው በጣም ብዙዎቻችን እያወራንበት፣ በጣም ብዙዎቻችን የተነጋገርንበት ነገር አለ። በነ ብሩክ ጉዳይ፣ በነ ሃይሚ ጉዳይ በጣም በጣም ብዙ ነገር አውርተናል። ያው የሚያሳዝን ነገር፣ የሚከብድ፣ ልብ የሚሰብር ነገር ነው እየተፈጠረ ያለው። ብዙዎቻችሁ እንዳያችሁት ከሆነ ከዚህ በፊት የጠበቅነው ነገር ብሩኬና ሃይሚ አንድ ላይ ሆነው አሁን ደግሞ እኔ በጣም ግራ እየገባችሁ ነው የምር በጣም ማለት ነው። እልህ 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 ብላችሁ የማይሆን ነገር ውስጥ እየገባችሁ ነው። እልህ የትም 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 አያደርሳችሁም፣ የትም ማለት ነው። እኛ አሁን ከእናንተ መማር ያለብን ምንድን ነው? ከእናንተ ማድረግ ያለብን ነገር ምንድን ነው? በቃ ገብቷችኋል። ይሄን ነው ማሰብ ያለባችሁ። እነዚህ ልጆች ከኛ የሚማሩት ምንድን ነው? ነገ እኛም እንደዚህ አይነት ነገር ነው ማድረግ ያለብን። ለ audience ኦቻችን መጨነቅ የለብንም። ለኛ ለሚከታተሉን ሰዎች መጨነቅ የለብንም። ለነሱም ልናስብላቸው፣ ልንጨነቅላቸው፣ ልናስብላቸው ይገባል። እና ቤተሰቦች ዛሬ ጁማ ነው። እንኳን አደረሳችሁ ለጁማ እየሰገዳችሁላቸው። እና ምን ለማለት ፈልጌ ነው ዛሬ የመጣሁበት ዋነኛ ሀሳባችን ትናንትና ያያችሁት ቪዲዮ ሃይሚ ትንሽ ከዛ ልጅ ጋር መታ ብሩኬም ያው ነገሩን ለመፍታት ነበር አመጣጡ። የመጣበት ነገር negative አልነበረም። ያው በሌላ ነገር አስቦ ሳይሆን normal ልጅቷ ላገኝ እፈልግሃለሁ ስልክ እያነሳልኝ አይደለም ምናምን ብለው ብሩኬ ያንን ነገር ለማውራት ነው የመጡት። ብሩኬም ስልክ ያላነሳበት ምክንያት ሁላችሁም እንደሰማችሁት ከሆነ ያው በሌላ ነገር አስቦ ሳይሆን የተፈጠረው ነገር ትንሽ ስላናደደው ነው። በእርግጥ ያናዳል ያረግ አያችሁት፣ በስሜት የምታደርጉት ነገር ጉዳቱን እያያችሁት ነው። በልህ በንዴት ዛሬ በቃ የሆነ ሰው ስላናደዳችሁ ያንን ሰው ለማብሸቅ እልህ ተያይዛችሁ የምታደርጓቸው ነገሮች የሚጎዳችሁ ውጤቱ ይሄ ነው። ብዙ ጊዜ ከእናንተ አጠገብ ያሉትን ሰዎች ለማራቅ በማይሆን መንገድ ማድረግ ማለት መጥፎ ነው። አሁን ብሩኬ ሃይሚን በማይሆን መንገድ ነው ለማራቅ እየሞከረ የነበረው። ማይሆን ድርጊት ነበር እያደረገ የነበረው። እሷ ለሱ ብዙ ነገር ነች። እኛ እናውቃለን። ሙሉ ቤተሰቡ ያውቃል። ሙሉ የጨረቃው የግሬስ family ያውቃል። እና ሁሉም ነገር የሚታወቀው እሷ ለሱ እሱ ደግሞ ለሷ የሆኑትን መስዋዕትነት ብዙ ይታወቃል። ብዙ ደረጃ ደርሰዋል። ብዙ ችግሮችን አብረው አልፈው መጥተዋል። እና ሰሞኑ ትንሽ ዳኒ ማለት ዳኒ ባመጣው ጉዳይ ነገሩ ተራዘመ። ከዛ እዚህ ደረሰ። አሁን ሃይሚ በቃ ከሌላ ሰው ጋር ምናምን ሆና ብሩኬ ከሌላ ሴት ጋር ሆኖ ድጋሚ ይቅርታ ተጠያይቀው ሃይሚ ደግሞ ትላንትና ከዛ ልጅ ጋር በቃ አውሩ ብላ ትሄዳለች። ያ ማለት ትንሽ life ኣቸውን ወይም ደግሞ ህይወታቸውን ያሉበትን እየሄዱበት ያለው አኗኗር እየተጓዙት ያለውን መንገድ ትንሽ ሊያወዘጋግብባቸው ሊያበላሽባቸው ይችላል። እኛ የምር በጣም ማለት ትናንትና ምናልባት ሊፈቱ ይችላሉ ብዬ አስቤ ነበር። ባለፈው በሰራሁላችሁ ቪዲዮ እነዚህ ልጆች በቃ ይፈታሉ፣ ነገሩን ወደ ተሻለ ነገር ወደ ተስተካከለ ነገር ያመጡታል ምናምን ብዬ አውርቼ ነበር። ግን በቃ ያወራው ትንሽ ትንሽም ቢሆን እስከዛሬ ምንድነው እኔ ደስ ያለኝ ነገር በነገራችን ላይ እስከዛሬ ከተናገርኳቸው ንግግሮች ካደረግኳቸው ወይም ደግሞ ከማወራቸው የሆነ አክል ፍሬ አግኝቻለሁ ብዬ አስቤያለሁ። እስከዛሬ YouTube ላይ ስመጣ መና አይደለም ማለት ነው የማወራው። እናንተ comment ላይ የምትጽፉት ነገር ዝም ብሎ ባዶ ወይም ደግሞ እናንተ ብቻ ጽፋችሁት የምታልፉት ነገር አይደለም። አያችሁ፣ እነሱም ያዩታል ማለት ነው። ስለዚህ መፍትሄ ላይ እየመጡ ነው። እነዚህ ልጆች እልህ የትም እንደማያደርሳቸው አወቁት። ሃይሚን ለማበሳጨት፣ ሃይሚን ለማናደድ፣ prank ለማድረግ ብሎ ያቺ ልጅ ይዞ ሲመጣ ሁላችንም እርግጠኛ ነበረ። እኔ እርግጠኛ ነበርኩ 100% ለ prank እንደሆነ። በሃይሚን በማንም እንደማይቀይራት እርግጠኛ ነኝ። በየትኛውም ድንቅ ሴት፣ በየትኛውም ውብ ሴት ሊቀይራት አይችልም። ምክንያቱም ፈጣሪ ለሱ የሰጣት ድንቅና ውብ ሴት ሃይሚ ናት። ፈጣሪ ለሱ የጻፈለት በሷ አይምሮ ቆንጆ ሆና፣ በሷ አይምሮ፣ በሷ አስተሳሰብ ውብና ልዩ ሴት ሆና፣ በሷ አእምሮ ሚስት ሆና የተሳለችው ፈጣሪ የሰጠው ሴት ሃይሚ ብቻ ናት። Okay፣ ለጊዜው ውበት አይቶ ለጊዜው ጊዜያዊ ነው የሚሆነው። ፈጣሪ ከሰጣችሁ ውጪ የሆነ ነገር ሲጀመር ጊዜያዊ ነው፣ በረካ የለውም። የትኛውም ነገር ፈጣሪ ሲሰጣችሁ፣ ፈጣሪ ሲባርክላችሁ ነው የተሻለ ነገር ወይም ደግሞ ያ ነገር እድገት ወይም ደግሞ ለነገዬ ብለህ የምታስበው የሆነ ነገር ሲሰጣችሁ ነው። አንቺን እኮ አንቺ ያገባሽው ባል ወይም ደግሞ የምታፈቅሪው ፍቅረኛ ከየትም መጥቶ አይደለም፣ ፈጣሪ ሰጥቶሽ ነው። ወይም የምታፈቅራት ሴት ፈጣሪ ሰጥቶ ነው። ያቺ የምትወዳት ልጅ፣ የምታፈቅራት ሴት ቢሆነ በስራም ጉዳይ በምንም ጉዳይ ተለይታት ሊሆን ይችላል። ያቺን ሴት ግን የሰጠህ ፈጣሪና ፈጣሪ ብቻ ነው፣ ማንም አይደለም። ያንን ደግሞ አምነህ ልትቀበል ይገባል። Okay፣ አልሐምዱሊላህ ሙስሊም ከሆንሽ፣ ክርስቲያን ከሆንክ እግዚአብሔር ይመስገን። በቃ thank you ስለሰጠኝ አመስግኑት ፈጣሪ። አታማሩ። By the way ማማረር በጣም መጥፎ ነገር ነው። ፈጣሪ በቃ ማስተዋል ስጥልኝ ነው ማለት ያለባችሁ። የሆነ ነገር ሲያጠፋ መታችሁ ለመነጫነጭ መታችሁ ትትትት እንዴት እንዴት አደርጋለህ ምናምን መሰዳደብ መጠላላት አይደለም። እንደነ ብሩክ እንደነ ሀይሚ መደባደብ ምናምን ነገር አያስፈልግም። ባይሆን መፍትሄውን መፈለግ ወይም ደግሞ የሆነ ወደ አንድ የሚያመጣ ነገር መፈለግ። እነዚህ ልጆች በእልህ ምክንያት እልህ መጋባት የትም አያደርስም። ይኸው በእነ ሀይሚና በብሩክ አየነው። መታረቃችሁ እኮ አይቀርም ዞሮ ዞሮ፣ ግን የምትታረቁበት ጊዜ ይረዝማል። ራሳችሁ የምትጎዱበት ጊዜ ይረዝማል። ይሄንን ጊዜ ከመምጣት ይሄን ያክል ጊዜ ከመድረስ እኛ የነገርናችሁ መጀመሪያ ሰምታችሁ ቢሆን ኖሮ ይሄን አላትደራረሱም፣ ይሄን እልህ አትገባቡም ነበር። አያችሁ፣ ሰው የሚላችሁን ነገር አለመስማት ጉዳት አለው። ሚኪያስ ሲያወራ እዚህ ጋር እንዲህ ቆሞ ሚኪያስ ይሄ ሚኪያስ የሚባለው ልጅ ቆሞ እዚህ ጋር ሲያወራ ዝም ብሎ አይደለም። ምናልባት እኔ ወይም ደግሞ ማንም እኔ እሺ እኔ ራሴ እንዳዋቂ እያየሁ አይደለም፣ ግን ደግሞ ሌሎችም እንደኔ ሊያወሩ ብዙ ልጆች አሉ። Comment ላይ የሚጽፉ ሴቶች አሉ፣ ወንድሞች አሉ። እነዛ ሰዎች ከህይወታቸው ካዩት ነገር የሆነ የወሰዱት experience አለ። ያንን ነገር depend አድርገው ነው ለእናንተ መልእክት የሚያስተላልፉላችሁ። እኔ ለእናንተ የሆነ ነገር ስነግራችሁ ካየሁት ነገር የሆነ እንትን ወስጄ ይሆናል፣ የሆነ ነገር ወስጄ፣ እውቀት ወስጄ ወይም ደግሞ ከአንዳንድ ከህይወት አጋጣሚዎች የሆነ ነገር ያገኘሁት ነገር ሊሆን ይችላል። ይሄን ነገር ስነግራችሁ ዝም ብዬ ላይሆን ይችላል። ስለዚህ ሚኪያስ okay ይሄን ነገር ሲነግረን ከዚህ በፊት ያጋጠመው ነገር፣ የሆነበት ነገር፣ የተፈጠረ ነገር አለ ብላችሁ ልታስቡ ይገባል። እኛ ያልነው ካልሆነ ሞተን እንገኛለን ማለት መጥፎ ነው። አህያ እኔ ከሞትኩ ሰርዶ አይብቀል እንዳለች ማለት እኔ ከሞትኩ ሳር አይብቀል፣ እኔ ከሞትኩ እኔ ካልተመቸኝ ምንም ነገር አይሁን ማለት እኮ ነው። በቃ እኔ ማይመቸኝ ከሆነ ሌላው ይቅርበት፣ ሁሉም ይቅርበት እንደማለት ነው። ያው አንዳንዴ መጥፎ ነው። ሌላ ነገር አስተካክላለሁ ብላችሁ ሌላ ነገር adjust አረጋለሁ ብላችሁ ወደ ሌላ ነገር ትሄዳላችሁ። ይሄ prank የተባለ ነገር ይቅርባችሁ። ማይሆን prank አይሁን። መጀመሪያ ተናግሬያለሁ። ዛሬ አይደለም እኔ የማወራው ይሄን ነገር፣ ከዚህ በፊት ብዙ ቀን አውርቼዋለሁ። በጣም ብዙ ቀን። ግን ምንም ማድረግ አንችልም ስለማሰሙን እኛ የእናንተን ጭንቅላት እንዲህ በሽጉጥ ደቅነን አስገድደን ምናምን እናንተን ማስፈራራት መብት የለንም። እንደ ጓደኛ፣ እንደ ወንድም፣ እንደ እህት በ comment የምንገልጽላችሁ ከሆነ በ comment፣ የምታነቡት ከሆነ በቪዲዮ፣ የምታዩት ከሆነ ይሄን ቪዲዮ የምታዩት ከሆነ በቪዲዮ ነው እንጂ የምንነግራችሁ እኛ እናንተን እኮ የማስገደድ ወይም የመቀጥቀጥ ምንም መብት የለንም። አንተ እሷን በተጣላ ቁጥር፣ በህይወታችሁ ሌላ ሰው ባስገባችሁ ቁጥር ህይወታችሁ እየተመሰቃቀለ እንጂ የሚመጣው ምንም አይነት መፍትሄ አታመጡ። እስቲ ያመጣው መፍትሄ ንገረኝ። ሃይሚን ስላበሳጨ፣ ሃይሚን ትንሽ ስላስቀየምካት ሃይሚን ምናምን መፍትሄ ያመጣ መስሎ ነው? እዚህ ጋር ሃይሚን ስላናደድካት፣ አንተ እልህ ይዞ ስለተናደድክ፣ እልህ በቃ ተጋብታችሁ ምናምን ከሃይሚ ጋር ምንም የመጣው ለውጥ የለም። ባይሆን ሰሞኑ ባየናቸው እናንተ በተነጋገራችኋቸው ንግግሮች ሰሞኑ ትላንት ከትላንት ወዲያ ምናምን የሚለቀቁ ቪዲዮዎች ፍሬ አላቸው። የሆነ value እያየን ነው። Value አለው፣ ውጤት አለው።
አሁን ብሩኬ ልነግርህ የምፈልገው ነገር እቺ ሴት okay እንደ sisterly brotherly አቅፈኝ ምናምን እቀፋት፣ ችግር የለም። ወንድም እህትህን መውደድ ሐራም አይደለም። ይልቅ ከፈጣሪ ዘንድ እንትን ነው፣ በቃ ደስ ይላል። በእምነትም ዘንድ በባህልም አንጻር በአካባቢ ባደግንበትም አንጻር ጓደኛህን ገብተዋል፣ አብሮ አደገን እኩያህን እንደ እህት ወንድም ማክበር መውደድ normal ነው። ግን ደግሞ እኛ ሰዎች ችግር አለብን፣ በጣም ከባድ ችግር። እንደ ጓደኛ እንደ እህት እንደ ወንድም የቀረበን ሰው አንዳንዴ negative አስተሳሰብ አለን። በጣም የሰው ልጅ ችግሩ ይሄ ነው። መጥፎ አስተሳሰብ፣ የማይሆን ልናስበው የማይገቡ ቆሻሻ አስተሳሰቦች ሊኖሩ ይችላሉ። የሰው ልጅ ሆነን በተለይ ወንዶች ላይ እህት ሴቶች እንደ እህት ቀርበን ብዙ የምናደርጋቸው ነገሮች አሉ። እኛ ይሄ የምናውቀው ራሳችን እናውቀዋለን፣ private እናደርገዋለን፣ ችግር የለም። ግን ደግሞ ይሄ የምናወራው ግልጽ ግልጹ ነው፣ ሀቃቁ ነው የምናወራው። አንተ እቺ ልጅ እንደ ወንድም ቅረበኝ እንደ እህት ቅረበኝ ምናምን ስትልህ okay ለምን ፈልጋ ነው ምን አስባ ነው የሚለውን ነገር balance አድርገን መራመድ ያለብህ። ቅረባት አትቅረባት አልልህም፣ treat አርጋት። ፍቅር መጥፎ ነው። ያው መጥፎ ነው ስላችሁ የእናንተን ያልሆነ ሰው ማፍቀር መጥፎ ነው። ባለትዳርን ማፍቀር መጥፎ ነው። ፍቅረኛ ያለውን ሰው እንደ ፍቅረኛ መቅረብ ወይም ደግሞ ለፍቅር ይሆነኛል ብላችሁ መቅረብ ማለት በጣም መጥፎ ነገር ነው። ለእናንተ ሊጎዳችሁ እንትን ሊላችሁ ይችላል። ይሄው ፍሬውን እያየነው እኮ ነው። እነ ብሩኬ ጋር እነ ሀይሚ ጋር እያየነው ነው። ማንም ጋር አንርቅም፣ ሌላ ሰው ጋር አንሄድም። ይኸው በቪዲዮ እያየነው ነው። ይሄ ነገር prank ም ሆነ አልሆነ ውሸት ሆነ አልሆነ ፍሬውን እያየነው ነው። የዚህ ነገር የሰውን የኛን ያልሆነ ሰው ማፍቀር ፍሬውን እያየነው ነው። በቃ ምንም እኮ ሌላ ማብራሪያ፣ ሌላ ፊልም፣ ሌላ ድራማ አያስፈልግም። ስለዚህ አሁን እነ ብሩኬ ምንድነው ማድረግ ያለባችሁ? በቻላችሁት መጠን መሀላችሁ ሰው አለማስገባት። እቺ ልጅ ስትቀርብህ እንደ sister brotherly ገደብ limit ሊኖር ይገባል። እስከ ዛሬ ህይወት ላይ ብዙ attack ኦች የደረሱብህ፣ ብዙ ጥቃቶች፣ ብዙ መጥፎ ነገሮች የደረሱብህ life ላይ limit ባለማምጣት ነው። ህይወት ላይ ገደብ ሊኖር ይገባል። የምታቀርባቸው ሰዎች ገደብ ልታደርግላቸው ይገባል። ማንም አንተን ስለቀረበ ማንም አንተን ብሩክዬ ወድጄሃለሁ፣ ብሩኬ ጓደኛዬ፣ ብሩኬ የሆነ ስላለህ አንተ ጋር ምንም የምታመጣበት ምክንያት የለም። Okay እኔ ሃይሚ የኔ ቆንጆ ወድጄሻለሁ እና ሃይሚዬ እኔ ልታገኘኝ ላወራሽ እፈልጋለሁ በጣም ምናምን ነገር ብዬ ብቀርባት ሃይሚ እኔን ቀርባ እኔ ሃይሚን በ negative ነገር ላስባት እችላለሁ። እንደ sister ቅረቢኝ፣ የብሩኬ ጓደኛዬ ነው፣ እንደ ፍቅረኛ ቅረቢኝ ብላት እሷ እኔን ብትቀርብ ወደ ፍቅር መቀየር ቀላል ነው። የሰው ልጅን ወደ ፍቅር እንዲቀይር የሚያደርገው የመጀመሪያው ነገር መለማመድ ነው። የሰው ልጅ ከተለማመደ ቀላል ነው። በቃ ነገሮችን ወደ ፍቅር ለመቀየር ወደ የሆነ ነገር ለማምጣት ቀላል ነው። ሁላችሁም ታውቁታላችሁ። በቃ እኔ አሁን ሃይሚን ብቀርባት አላምዳታለሁ፣ ከኔ ጋር መላመድ ይመጣል። ከዛ ጋር በመላመድ ውስጥ ነው ፍቅር ያለው። ለዛ ነው እኔ አብዝታችሁ አትቅረቡ፣ አብዝታችሁ አትቅረቡ ምላችሁ። እናንተ ሰው የሚላችሁን ነገር አትሰሙ። በቃ ልትሰሙ ይገባል። ሰው የሚያወራችሁን ነገር ልትሰሙ ይገባል። ልትረዱን ይገባል። እኛ እዚህ ጋር ስናወራ እኮ የወሬ አባዜ፣ የመለፍለፍ አባዜ፣ የመለፍለፍ እንትን የለብንም። ግን እንደ ጓደኛ፣ እንደ እህት፣ እንደ ወንድም የእናንተ ጉዳት ያስጨንቀናል። የእናንተ ነገር ውስጣችንን ይረብሸዋል። ልትረዱን ይገባል። እኛ ስለእናንተ ትናንት ብዙ ነገሮች አይተናል። እኔ በቃ ተውት። እኔ ብዙ ነገር ማውራት አልፈልግም። አሁን ያጋጠሙኝ ነገሮች ስላሉ ነው እና የተንቢ የተናገረችው ነገር ስላለ ነው። የተንቢ እኔ መጥፎ ነገር ስትናገር አንድ ነገር አላየሁም። የሆነ ሰው የተንቢን ሲናገራት አይቼ ነው። የተንቢ ትናንት የተናገርሻ ሰሞኑ የደረሱኝ በቃ ዛሬ አይቼዋለሁ። ጠዋት ነው እንትን ላይ ቲክቶክ ላይ text የተደረገልኝ ያው የተቆረጠ በጣም ጀግና በቃ ትክክለኛ ነገር ነው ያወራሽው። ዩቲዩበሮች ይሄን ነገር አይታችሁ ልትስተካከሉ ይገባል። ብዙ ዩቲዩበሮች እኔ ስላየኋችሁ ነው ሁላችሁንም ማለት ነው። ብዙዎቻችሁ አየኋችሁ አላችሁ። የምትስተካከሉ ከሆነ ተስተካከሉ። የትም አያደርሳችሁም። እውነቷን ነው። አራት እግር መኪና ምናምን ምናምን ስለያዝክ አንተ እዚህ ጋር የምትንጠባርበት ወይም ደግሞ ሰው መዘጋበት ምንም ምክንያት የለም። ወይም የሆነ መኪና ስለገዛሽ የሆነ ነገር ስለያሽ ምናምን የሆነ የምትናገሪ የምትንጠባሪበት ምክንያት የለም። አንቺ እዚህ ጋር አራት እግር መኪና ምናምን ምናምን አራት እግር አራት ፍሬ ጎማ ያለው ነገር ነገ ቢወድቅ አደጋ ሊደርስበት ዱቄት ሊሆን የሚችል መኪና ነው ያልሽው። ግን ከአንቺ የተሻለ ስንት ንብረት ያላቸው ሰዎች አሉ። ገና ለገና አንተ ወይም አንቺ የሆነ እከሌ ማለት አልፈልግም አላቸው ብዙ ሰዎች።
እናንተ የሆነ አራት እግር መኪና ምናምን ምናምን ነገር ነው የያዛችሁት። ሰው ከእናንተ ብዙ ነገር ያዘው፣ ከእናንተ በላይ ያዘው ነገር አለ። Okay ተመስገን፣ እናንተ ሰርታችሁ አምጥታችሁታል በትንሽ ጊዜ ምናምን ጎበዞች። እኔ አሁን የሰራችሁት ነገር ለማጣጣል ምናምን ነገር አይደለም። የተንቢ ትላንት በተናገረችው ነገር ያየሁት ነገር ስላለ ነው፣ የደረሰኝ ነገር ስላለ ነው። ምንም ምንም የሚለወጥ ነገር የለም። አንተ አራት እግር መኪና አንድ ቤት ስለገዛ ላትገዛ ቤቱን ላትገዛ ትችላለህ። እሱም ፈጣሪ ይወቀው። እኛ ብዙ የምናውቃቸው ልጆች አሉ ቡታጀራ ውስጥ ከአንድም አምስት ቤት በላይ፣ አዲስ አበባ ከአንድም ሁለት ቤት በላይ ያላቸው፣ ግን ዩቲዩብ ላይ ለመስራት ፈልገው ብዙ የተያዙ ሰዎች አሉ። እኛ የምናውቃቸው እከሌ እከሌ ብዬ እኔ መናገር የለብኝም፣ እናንተ ታውቋቸዋላችሁ። ከአንድም ሶስት አራት ቤት ያላቸው ቡታጀራ ውስጥ የእናንተ መኪና የእናንተ እንትን ምናምን ማያስደንቃቸው ሰዎች ግን ዩቲዩብ እንስራ ምናምን ስሩልን ሲሏችሁ እናንተን አራት መኪና ስለገዛችሁ እንደ አዲሱ 200 ብር የምታዩ ሰዎች ይሄ ከባድ ነገር ነው። የሰው ልጅ የሰው ልጅ ነው። የሚፈጠረው ነገር አይታወቅም። የአራት እግር መኪና አይበለውና የሆነ ነገር ሊሆን ይችላል። ነገ የሆነ ነገር አንተ ብትሆን መተህ የምትቀላቀለው ከህብረተሰቡ ጋር ነው፣ ከዛ ልጅ ጋር ነው የምትቀላቀየው፣ ከዛ ሰው ጋር ነው። እና በቃ አስተካክሉ። እኔ እንደ ጓደኛ መመክራችሁ ማስተካከል ያለባችሁን ነገር እኔ ብዙ ነገሮችን ስለሰማሁ ነው። በቃ እናንተ ተለውጣችኋል፣ ጎበዞች በጣም ሌሎችንም ልትደግፉ ልታበረታቱ ይገባል። በጣም ብዙ ሰው ልጆች ስላዩ ነው እኔ እነሱን ልትደግፏቸው ይገባል፣ ልታግዟቸው ይገባል። እናንተ የሆነ ሰዓት እኮ ከነሱ የሆነ ነገር ልትፈልጉ ትችላላችሁ፣ ወይም ደግሞ ከዚህ በፊት የሆነ ነገር ከነሱ ተጠቅማችሁ ሊሆን ይችላል። እነሱ እኮ ያንን መኪና ስለያዛችሁ ወይም ደግሞ ያንን ስለ ዩቲዩብ ምናምን እውቀቱ ኖሯቸው አይደለም ያን እናንተን የተባበሩት፣ ግን እንደ ሰውኛ መተባበር ስላለባቸው ተባብሯቸዋል። እናንተ ደግሞ ዛሬ ጥሩ ደርሳችኋል። እነዚህ ሰዎች ያኔ ጥሩ ደረጃ በደረስኩ ሰዓት የሆነች ነገር አግዘውኛል፣ በፈለኳቸው ጊዜ ተገኝተውልኛል፣ እኔም የሆነ ነገር ላግዛቸው ይገባል ብለህ ማሰብ መቻል አለባችሁ። እኛ ሁሌ እየመጣን እዚህ ጋር አንምከራችሁ። ወጣቶች ናችሁ፣ ገና ናችሁ። በዚህ እድሜያችሁ ያገኛችሁት ንብረት ነገ ልታጡት፣ ዛሬ ልታጡት ትችላላችሁ፣ አይታወቅም። እና ሌላው ሲያልፍለት ማየት የሚደብራችሁ ከሆነ ግልጹን ተናገሩ። እናንተ ለሌላ ሰው ዩቲዩብ አሰርታችሁ ያ ሰው ይበልጠኛል፣ ሌላ ቦታ ይደርሳል፣ ትቶኝ ይሄዳል ብላችሁ የምታስቡ ከሆነ ግልጽ ግልጹን ሀቋቁን አውሩ። ምክንያቱም እናንተ ያ ሰው ይበልጠኛል ብለህ የምታስብ ከሆነ ገና ነህ ማለት ነው። አስተሳሰብ፣ ንግግር፣ ወሬ ይቀራችኋል። እና የተንቢ በጣም ነው በቃ ውስጤን እርክት ያደረግሽው ማለት ነው። ንግግርሽ በጣም ነው ደስ ያለኝ የተንቢ። እና በጣም ይሄ መጥፎ መጥፎ ነገሮች mood የምታራምዱ ሰዎች ተስተካከሉ። እና ብሩክና ሄሚ በዚህ አጋጣሚ የምነግራችሁ ነገር ያው እንደ ሌሎቹ እንዳትሆኑ፣ እንደ ሌሎቹ ይገባችኋል፣ እናንተ ታውቋቸዋላችሁ። እንደ ሌሎቹ እንዳትሆኑ ጎበዝ። የተንቢ የተናገረችው ነገር እንዳለ በጣም ደስ ብሎኛል። በጣም አድንቄያታለሁ። ስለዚህ መስተካከል ያለባችሁ ሰዎች አስተካክሉ። ንብረት ኃላፊ ጠፊ ነው። የሆነ ሰው እኮ እዛ ጋር መጥቶ ዩቲዩብ አሰራኝ ቪዲዮ ስራልኝ ብሎ ሲጠይቅህ ምንም እኮ አጥቶ አይደለም፣ ግን ደግሞ መስራት ሊፈልግ ይችላል። አንተ እንደሰራው እሱም መስራት ፍላጎት ሊኖር ይችላል። ገብቶሃል? አንተ እኔ ነገ ይበልጠኛል ብለህ የምትፈራ ከሆነ የሚጠይቁ ሰዎች ከ10ሩ ሰዎቹ አምስቱ አንተን በኢኮኖሚ ይበልጠዋል። አሁንም ዩቲዩብ እየሰራ 10 ሰው ሊጠይቅ ይችላል። ከ10ሩ በኢኮኖሚ ይበልጠዋል። የአንተ የወር ገቢ የእነሱ የሁለት ቀን የሳምንት ገቢያቸው ሊሆን ይችላል። ያንን ነገር balance አድርገህ መሄድ መቻል አለባችሁ፣ ወይም balance አድርገሽ መሄድ መቻል አለብሽ። እና በጣም የተንቢ በጣም ከልብ thank you። ትላንት ከተናገርሽው ነገር የእውነት የእውነት በጣም thank you። በጣም በቃ ልክ ልብ ልብ አንጀቴ አርስ ነገር ነው የተናገርሽው። በቃ እዛ ለፍታ የምታመጣውን ሴት እኔ ብዙ ነገር አላወራም። በራሳችሁ mood ተራመዱ። ብሩኬና ሀይሚ ደግሞ ወደ ፍቅራችሁ ተመለሱ። መመለስ ወደሌለባችሁ ነገር ለመመለስ ሞክሩ። በቃ እኔ በጣም ፍቅራችሁ ግራ እያጋባኝ ነው። እና ለዚህ ቤተሰብ አዲስ ሆናችሁ like፣ subscribe፣ share፣ comment እያደረጋችሁ ለሌሎች አድርሱ። ይሄ ነገር ይድረሳቸው፣ መድረስ አለበት ለሌሎቹ ማለት ነው። እወዳችኋለሁ። መልካም ጊዜ፣ መልካም ቆይታ ለሁላችሁም ይሁንላችሁ። ይመቻችሁ።